ሰላም፣ እንዴት ናችሁ? ክቡራትና ክቡራን፣ ተገናኘን ሳምንቱን ጠብቀን ማለት ነው። በዚህ ሳምንትም የሚገርም እንግዳ ነው ይዘንላችሁ የምንቀርበው። ሳምንታችሁ እንዴት ነበረ? ጥሩ ጥሩ ነገሮች እንዳደረጋችሁበት ተስፋ አደርጋለሁ። በዚህ ሳምንትም እንደተለመደው ማለት ነው አዳዲስ ጉዳዮች እንመለከታለን። አዳዲስ ነገሮችን የምታገኙበትን እንግዳ ነው የምናቀርብላችሁ። ለማንኛውም ተጀምሯል። ክቡራትና ክቡራን፣ ወደ መጀመሪያው እንግዳችን ክቡራትና ክቡራን እንሸጋገራለን። የመጀመሪያው እንግዳችን በርካታ የምንላቸውን ፊልሞች ሰርቷል። ተከታታይ ቴሌቪዥን ድራማዎች፣ ከዚህም በተጨማሪ ሙዚቃዎች ላይም ጭምር እናገኘዋለን። ለማንኛውም በሙዚቃ ስንመለከት 19 የሚደርሱ የሙዚቃ ስራዎችን ሰርቷል። ከዚህም በተጨማሪ የድምፅ አሰልጣኝ ነው፣ የውዝዋዜ አሰልጣኝ ነው፣ እንዲሁም ራሱ ድምፃዊ ነው። ከዚህም በተጨማሪ በፊልሞች ላይም ጭምር በርካታ ፊልሞችን ሰርቷል። የውጭም የሀገር ውስጥም፣ በተለይ ደግሞ የሀገር ውስጥ የቴሌቪዥን ድራማዎች እንዲሁም በርካቶቻችሁ በምታውቋቸው በአንድ ተከታታይ በምንላቸው የሲኒማ ውጤቶች ላይ አንድ character ን በመጫወትም ጭምር ይታወቃል። ከውጭ ሀገራት ፊልሞች ከ7 በላይ ፊልሞችን ሰርቷል። Operation Moses፣ Horizon Beautiful፣ Mandela's Gun የሚታወቅባቸው ስራዎቹ ናቸው። ሌሎች ስራዎችም ጭምር አሉት፣ እንጠይቀዋለን። ለማንኛውም የዛሬው የክብር እንግዳችን አርቲስት ዝናቡ ገብረስላሴ ወይንም ጓድ መንግስቱ ኃይለማርያም ወደ መድረክ። ያስቀጣኛል። እባክህን አረፍ በል።
አመታትህ እንግዲህ የእኛ አመታትህ ልክ አይደለም እንጂ።
አነጠርኩት። እስኪ።
አይ፣ ውሃ እስኪወጣው ነው መመታት ያለበት ተቆፍሮ። ቁጭ በል።
እባክህን። በጣም አክባሪ ነኝ በነገራችን ላይ በሰራቸው ስራዎች፣ በኪነ ጥበብ ስራዎች፣ ከዚህም በተጨማሪ ባለህ ስብዕናም ጭምር በጣም አመሰግናለሁ ስለመጣ።
እግዚአብሔር ያክብርህ። እኔም በጣም አመሰግናለሁ።
ዝኔ ማን ነው ሲባል የሙዚቃ ዳንስ አሰልጣኝ፣ ተወዛዋዥ፣ የግጥምና ዜማ ደራሲ፣ ድምፃዊ፣ ተዋናይ ምንድን ነው?
እኔ ምን አውቃለሁ?
ይሄ ሁሉ ነገር በአንድ የኪነ ጥበብ ስራ ውስጥ በጣም ከባድ ነው። ይህንም ማሳካት በራሱ የሚጠይቀው ውጣ ውረድ በጣም ከፍ ያለ ነው እና እንዴት መሆን ይቻላል? ይህ ሁላ?
ይቻላል። ምንም ችግር ውስጥ ነው።
እንዴት ሆንክ?
ያው እኔ መጀመሪያ ስጀምር የቀበሌ ኪነት ውስጥ ከበሮ ነበር የምመታው። ከከበሮ ክራር፣ ከክራር ደግሞ ድምፃዊ ከነ ጌራ ወርቅ ነቃ ጥበብ፣ ከነ ብርሃኑ ተዘራ ላፎንቴን ጋር አብረን ነበር እና ከዛ ደግሞ መጨረሻ ላይ ያው ቲያትር ቤቶች ልንቀጠር ሄድንና ድምጻችሁ ጥሩ ነው ግን ስታድግ ይበላሻል የሚሉት ነገር አለ እና በዛ ምክንያት በቃ ትቼ ወደ ወታደር ቤት ገባሁ።
ስለዚህ ቀደም ሲል ክቡራትና ክቡራን ያስተዋወቅኳችሁ ከ19 በላይ ሙዚቃዎችን ሰርቷል። 19 የሙዚቃ ስራዎች በአጠቃላይ።
በጣም ብዙ ስራዎች ነው የሰራሁት።
ከዚህም በተጨማሪ ተዋናይ ነው፣ አጋዚ ኦፕሬሽን ጨምሮ አቦጊዳ። ስለዚህ እያናገርኩ ያለሁት የቀድሞ የኢትዮጵያ ፕሬዚዳንት ጓድ መንግስቱ ኃይለማርያም አጠገቤ ይገኛል። አንተ ነው የሚባለው ያኔ ማለት?
አዎ።
ጓድ መንግስቱ።
አዎ፣ ግን ያው ርዕሰ ብሔር ስለሆኑ አንቱ ነው የምንላቸው። ምንጊዜም መሪ ስትሆን ጎረምሳም ብትሆን አንቱ ነው የሚባለው። ያው ቦታውን ስትይዘው።
ብዙ ሰው አዎ፣ ጓድ መንግስቱ ኃይለማርያም።
ጓድ መንግስቱ ኃይለማርያም የኢሰፓ ሊቀመንበር፣ የኢፌዴሪ ፕሬዚዳንት እና የወቅቱ የአፍሪካ አንድነት ሊቀመንበር እና የጦር ኃይሎች ጠቅላይ አዛዥ መዓት ነበር ማዕረጋቸው።
ይሄ ራሱ ብዙ ዋጋ ያስከፍላል።
በጣም በጣም ብዙ ነበር።
አስከፍለዋልም ደግሞ አለ።
ኧረ በጣም በጣም።
እያየው ነበር። በጣም ዩቲዩቦች ላይም እያየው ነበር ቃለ መጠየቅን። ከዚህም በተጨማሪ ሌሎች ቃለ መጠየቆችንም ጭምር ሳይ መንግስቱ ኃይለማርያምን ሆነ በመጫወት ምክንያት ስራ የሚቀጥርህ ሰው ጠፍቶ ነበረ። አንደኛው በእርግጥ ሌላም ምክንያት አንስተሃል፣ ግን እውነት ነው ስራ የሚቀጥር ጠፍቷል?
አይ፣
ማስፈራሪያ ይደርስብህ ነበር?
ማስፈራሪያማ ማአት፣ በስመ አብ፣ በስልክ ተወኝ፣ በስልክ የማያስፈራራኝ የለም ነበር። Even በቀረጻ ወቅት ራሱ off camera የተቀመጡ ሰዎች ምናምን ሲዝቱብኝ ሁሉ አይቻለሁ።
ማለት
ቀረጻ ላይ ሆነን የ15 ደቂቃ ኦፕሬሽን መቀሌ እየቀረጽን ከካሜራ ውጪ እንደዚህ ቁጭ ብሎ የሚያዩ ሰዎች በቃ ጥርሳቸውን እየነከሱ ምናምን ደርግ ምናምን እያሉ ሲዝቱብኝ ብለው ሁሉ አይቼ አጋጥሞኛል።
በቃ after all እኮ አንተ ተዋናይ ነህ አይደል?
ያው አንዳንድ ጊዜ የምትጠላው የሰውን አስተሳሰቡን ነው እንጂ ሰውየውን አይደለም። እና አብዛኛውን ጊዜ ኮሎኔል መንግስቱን የሚጠሏቸው አስተሳሰባቸውን አይደለም፣ እሳቸውን ነው የሚጠሏቸው። ለምን እንደሆነ አይገባኝም። እና ያው ምንጊዜም አንድ ቦታ ላይ ስትሆን ስህተትም ትሰራለህ፣ ጥሩም ነገር ትሰራለህ፣ ምንም ትሰራለህ። ያው ሁሉን በልክ ማድረግ ጥሩ ነው። ግን እኔ ደግሞ በዛን ሰዓት ተዋናይ ነኝ። በትወና ላይ ያለሁኝ ሰው ልክ መንግስቱን አድርጎ ከሳለ አንደኛ ለእኔ ጥሩ ነው፣ ምን ያህል እንደተወጣሁት፣ ምን ያህል እንደሰራሁት።
ከነ ድምፁ ነበር እናነሳለን። በነገራችን ላይ የትወና ክህሎትህንም ጭምር ሌሎች ድረገጾች፣ ኢትዮጵያ ያልሆኑ ድረገጾችንም ጭምር ያነሱትን እናነሳለን። ነገር ግን በአካል ከመንግስቱ ኃይለማርያም ጋር ተገናኝታችሁ ታውቃላችሁ?
ልጅ ሆኜ የከፍተኛ 15 ኪነት ውስጥ ሆነን እዛን ጊዜ ተገናኝተናል። ቤተ መንግስት ሄደን ዘምረናል። እንደውም መዝሙር ዘምረን በእኛ ፋንታ ሰዎች ወደ ውጭ ሀገር የሄዱበት ጊዜ አለ። አንድ መዝሙር ዘመርን፣ ከዓለም ሕፃናት ጋር እንድንተባበር አባባ መንግስቱ አስጎብኝን ውጭ ሀገር ብለን ዘመርን። ይሂዱ ሶቪየት ህብረት ሄደው አንድ ለ3 ወር ቆይተው ይምጡ ብለው ወዲያው ትእዛዝ ሰጡ። ባለስልጣኖች ልጆቻቸውን ላኩ። በእኛ በዘመር ነው።
መቼ ነው ይሄ ግን? ቆይቷል አይደል?
ቆይቷል። የዚያ I think 12 ዓመት፣ 14፣ 12፣ 13 ዓመት ይሆነኛል የዛን ጊዜ።
እያለ አዎ። አይ በጣም የሚገርም ነው። ስለዚህ አልተገናኛችሁም ከመንግስቱ ኃይለማርያም ልጅ ሆነ ነው?
ልጅ ሆነን ተገናኝተን።
ያ እሳቸውን የሚመስለው ገጽታ
እሱ ካደግኩ በኋላ ነው። በነገራችን ላይ እኔም አላውቀውም። ጌትነት እንየው ነው፣ አንተ እኮ መንግስቱን ትመስላለህ ምናምን ይለኛል ዝም ብሎ እንደ ቀልድ። ከዛ ደግሞ ተስፋዬ አበበ father አንተ መንግስቱን ነው የምትመስለው ይሉኛል ብሔራዊ ቲያትር ውስጥ ምናምን። እኔ ያው ብሔራዊ ቲያትር በሙዚቃ ነው የተቀጠርኩት። የዛን ጊዜ ስለ ትወና ምናምን ብዙም አላውቅም። በሙዚቃ ነው የገባሁት እና ከዛ እውነት ሆነና ጌትነት እንየው ወይ አዲስ አበባ የሚለው ቲያትር ላይ የኮሎኔል መንግስቱን character አጫወተኝ። የመጀመሪያ ማለት ነው፣ የወይ አዲስ አበባ የሚል የተከለከለው ቲያትር ላይ፣ የሙዚቃ ድራማ ላይ ነው። እዛ እሱ ሲከለከል ሙሉዓለም ደግሞ አፈፍ አደረገችና አቦጊዳ ላይ።
አቦጊዳ ላይ፣ አዎ።
ከዛ 15 ደቂቃ ኦፕሬሽን፣ አጋዚ ኦፕሬሽን፣ almost ወደ አምስት ፊልሞች ላይ ኮሎኔል መንግስቱ ሆኜ ሰርቻለሁ።
አዎ፣ አይ እንትኑንም እኮ ጭምር ነው የተወጣው፣ dialogue ኡን፣ accent ኣቸው፣ እሳቸው የሚያወሩበትን መንገድም ጭምር በደንብ አድርገህ የተጫወትከው እሱም ይመስለኛል ብዙ ሰው የሚያሳስተው።
Acting ኡ ነው የሚከብደው የእሳቸው። ምክንያቱም አይተህ እንደሆነ ይሄ አይናቸውን እንደሚሽከረከረው ነገር፣ ተቆጥተዋል ስትል ይስቃሉ፣ ስቀዋል ስትል ተቆጥተዋል ምናምን የሆነ አንደኛ ብዙ ሰው የሚያውቃቸው 17 ዓመት ሀገር መምራት ቀላል አይደለም። በየቀኑ በየቴሌቪዥን መስኮት እየመጣ መግለጫ እየሰጠ ከሊቅ እስከ ደቂቅ ነው የሚያውቃቸው እና የእሳቸውን አስመስሎ መስራት በጣም ከባድ ነው። ድምፅ አላስቸገረኝም። ያው ሙዚቀኛ ስለሆንኩኝ ማምጣት አላስቸገረኝም።
እኔ በጣም ስለሚገርመኝ ነው። በነገራችን ላይ ቆይ በስልክ exactly ምን ተባልክ? በስልክ ደውሎ ያስፈራሩ ሰዎች።
እኔ አንዱ ስማ አለኝ፣ ከኢትዮጵያ ሕዝብ ጭንቅላት ውስጥ አውጥተነዋል የምንለውን ሰውዬ ምን ለማለት ነው? እሱን ለማስታወስ ነው እንደገና መልሰ እሱን ሆነ ምትተው ነው? ይሄ ማቃጠር ነው ምናምን በቃ በየጊዜው ነው በቃ እንደዚህ ይለኛል። እዛ መጨረሻ ላይ አልቻልኩም። አንተ ግን ቆይ መቼም ስልክ በአሁኑ ሰዓት ስልኬን ከየት አመጣህ አይባልም። አንድ ነገር ብቻ ልጠይቅህ አልኩት። ናና ብሔራዊ ቲያትር ቆሜ እጠብቅሃለሁ፣ ላስረዳህ ወይ ተረድተህ ትሄዳለህ ወይ ከዚህ በኋላ እኔ ስልኬ ላይ አትደውል አልኩት። ከዛ አቆመ እንጂ በጣም በቃ መዓት ዛቻ ነበረ ምናምን።
እንገላሃለን ምናምን የተባልኩበት ጊዜም ነበረ።
ይሄ በጣም ከባድ ነው።
ግን የሚገርም ነገር በቤተ መንግስት ደግሞ ፊልሙን ልሰራ ስገባ ደግሞ የተለየ ነገር ነው ያገኘሁት። ሰው ተደንቀው ነበር የሚያዩት እንዴ ምናምን። ያው አንዴም ታውቃለህ፣ ምናልባት በሌላ interview ላይ ሰጥቼው ሰምተው ሊሆን ይችላል። የመጀመሪያ አቡጊዳን ስንሰራ እኔ፣ አበበ ባልቻ፣ ተፈሪ አለሙ እና ትልልቅ አርቲስቶች ናቸው። ከእነሱ ጋር ቆመናል። ያው የቀድሞውን የደርግ ልብስ ለብሰን ማለት ነው። እና እኔ በትረ መኮንን ይዣለሁ። ከእነሱ ጋር እያወራን ነው። ገና ወደ ቀረጻ ልንገባ ነው። በረንዳ ላይ ነው ያለን። እያወራው እያለን የሆነ ኮሎኔል ነው በር ከፍቶ ወጣና ተመልሶ ገባ። እና ይሄ ካፈርኩ አይመልሰኝ አይነት ነገር እንደገና ልክ መጣና እኛ ጋር ሲደርስ ሰላምታ ግጥም አድርጎ ሰጠኝ። ከዛ እኔም ሰላምታ ሰጠሁት እና ሳቅ አፍኗቸዋል። ከዛ ተስፋዬ ገብረ ማርያም ነው የጻፈው ታውቃለህ አቡጊዳን።
ብሔራዊ ቲያትር ያለው።
አዎ። ከዛ ተስፌሽ ምን አለ፣ ሰውዬው እኮ ደንግጧል በጣም፣ እኛ ሳናቅ ታረቁ ወይ ብሎ ነው አለ። በጣም የእውነት የእውነት ነው የደነገጠው። እና ያው በኋላ መጥቶ ምናምን ፎቶግራፍ ከኔ ጋር ተነሳ። እሱ የቀድሞ ወታደር ነው የነበረ፣ ያው እዚህ ሰራዊት የተቀላቀለ ነው። እና በጣም አሪፍ አሪፍ ነገሮች ያጋጥመዋል። ጥሩ ነው። እኔ አሁን ብዙ ጊዜ እንደዚህ አይነት ነገሮች ለእኔ አጋጣሚ በቃ ምን ያህል ተወጥቼዋለሁ ብዬ ራሴን encourage ያደርገኛል እንጂ ምንም አይመስለኝም።
አንድ እንትን አቦጊዳ ላይ ከሰራህ በኋላ አንተን የማያውቅህ መንግስቱ ኃይለማርያም ፊልም ሰርቷል ያለኝ ሰው አለ።
አላምንም።
የምሬን ነው የምልህ። አቦጊዳን እንዴት መንግስቱ ኃይለማርያም ፊልም ሰርቷል አላየው። በነገራችን ላይ እዛ ላይ አቦጊዳ ላይ ያለህን እንትን እየቆራረጡ የመንግስቱ ኃይለማርያም ንግግሮች ብለው ዩቲዩብ ላይ ሁላ የጫኑ አይቻልም።
እኔ ደግሞ በጣም ያጋጠመኝን ነገር ልንገር። አቦጊዳ ፊልም ሲመረቅ ብሔራዊ ቲያትር ከባለቤቴ ጋር ህዝብ መሃል ነበር ያለሁት። እና እንደዚህ አንዳንድ ጊዜ ህዝብ ውስጥ ገብተህ ቁጭ ስትል እውነቱን ነው የሚያወራው ሰው። ስለዚህ ማንነትህን ነው የሚነግርህ። ያው እኛ አብረን ደግሞ አንድ ተዋናይ ምናምን ሲቀመጥ የምታወራው ሌላ ነገር ነው፣ አይጠቅምም።
ሌላ story ነው።
ሌላ story ነው። እና እዛ አጠገቤ ጋር ያለው ሰውዬ እንደዚህ ቁጭ ብሏል። በዚህ በኩል ባለቤቴ ያለች። አይገርምህም አለኝ። ምኑ አልኩት። በቃ የኢትዮጵያ ፊልም ቴክኖሎጂ ይሄን ያህል ከፍ ብሏል ማለት ነው አለኝ። እንዴት ስለው እንዴት መንግስቱን አገናኙት ከፊልሙ ጋር ብሎ ሲለኝ አዎ ልክ ነህ አልኩት። አዎ በጣም አሪፍ አድጓል አልኩት እና በደንብ አስወራሁት። አይገርምም እንዴት እንደዚህ አድርገው አገናኙት እያለ በቃ እንትን ብሏል። መጨረሻ ላይ አበባ ጉንጉን እና ሰርተፍኬት ሲሰጥ እና እንትና ነበረ ተስፋዬ ማሞ ነበር መድረክ የሚመራው፣ ጋዜጠኛና ደራሲ ተስፋዬ ማሞ። እዛ ስም እየጠራ ሲሄድ ሰው እንዳይወጣ ብሎ ሶስተኛ እኔን ጠራ። መጀመሪያ አበበ ባልቻን፣ ተፈሪ አለሙን ጠራና ሶስተኛ ኮሎኔል መንግስቱ ኃይለማርያም ብሎ ነው የተጠራው። ሲጠራ ብድግ ብዬ ስሄድ እንዴ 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 አላጠ ተከትሎኝ ሰውየው እንዴ ምናምን አለ። ከዛ በኋላ ተቀብዬ ስመጣ አንተ ነህ የተጫወትከው አለኝ። አዎ እኔ ነኝ የተጫወትኩት። እንዴት ሊመስል ቻለ? በቃ እና ብዙ ነገር እንደዚህ የሚያጋጥም ነገር አለ። እኔም ደንግጫለሁ። ሰው ብቻ አይደለም ራሴም ደንግጫለሁ።
ይሄ ሁሉ እንግዲህ አቦጊዳ ላይ ባለ cast ነው። አቦጊዳን AnswerAfrican.com የሚባል የአፍሪካ የመዝናኛ ወሬዎችን እንዲሁም የአፍሪካ ታዋቂ ሰዎችን rate የሚያደርግ፣ ደረጃ የሚያወጣ፣ ዜና የሚሰራ ተቋም ነው እና በኢትዮጵያ ታሪክ ከተሰሩ በጣም ድንቅ ከሚባሉ ፊልሞች፣ ሌሎች ዓለማት እንዲያዩዋቸው ከሚፈለጉ ፊልሞች መካከል አቦጊዳን የመጀመሪያ ደረጃ ላይ ያስቀምጡታል። የሚገርም አዎ፣ 10 ፊልሞች ተመርጠዋል።
የሚገርም ነው በጣም።
ከዛ ውስጥ አቦጊዳ ቁጥር 1 ላይ የተቀመጠውና አንዴ እኔም አስታውሳለሁ ሰርቸው ነበር። ይሄን ያክል ሄዷል ፊልሙ በነገራችን ላይ።
በጣም በጣም።
የሙሉ ዓለም የትወና ብቃት፣ የአንተ መንግስቱ ኃይለማርያምን የተጫወትክበት መንገድ፣ የወታደሮቹ አጠቃላይ
እዛ costume ኡ ምናምን እውነተኛ ነገር ነው። By the way costume እኔ ነኝ የሰራሁት።
ተጨማሪ።
እዛ ላይ የ military ውን costume ያው እኔ ወታደርም ስለነበርኩኝ ይሄ ማዕረጉን፣ የሰላምታ አሰጣጡን፣ በትረ መኮንን አያያዝ ምናምን በጣም ነበር መረዳት ሙሉ አለምን። ልብሶቹ እንደውም ጠፍተው ጨርቁን እያመሳሰልን አሰፍተን ተመሳሳይ ልብሶቹን ስለማውቃቸው ማዕረጎቹን አሰፍተን ሁሉ ነው የሰራናቸው። አሁን ለምሳሌ አበበ ባልቻ የሚያደርገው የክብር ልብስ አለ፣ ground uniform የሚባል፣ እሱ የለም ጭራሽ ልብሱ፣ ግን ጨርቁን color ኡን ፈልገን ያው እንትኑን ስለምናውቅ አሰፍተን ነው እንትን እና ለዚህ ይመስለኛል የሚያውቅ ሰው እሱ እኔና ሰብስቤ ዘርጋው የሚባል ልጅ እሱም ተዋናይ እኛ ነበርን costume።
ጠፍቷል አሁን።
አዎ፣ costume እኛ ነበርን።
Wow፣ በጣም ደስ ይላል። ስለዚህ ያው ብዙ ነህ ማለት ነው አንተ እኮ አሁን ቀደም ሲል የጠራ ነው በጣም ብዙ ስራ አለ። ራስ ብሔራዊ ቲያትር ልትሆን ነው። ብሔራዊ ቲያትር ብዙ አይደል? የሙዚቃ department አለው፣ የ costume፣ የቲያትር በጣም ብዙ ነው እና ዝናቡ ራሱ ብሔራዊ ቲያትር ነው።
በጣም ብዙ ነገር።
ወታደር ነበርክ?
አዎ።
መቼ ነበረ ግን?
1976 ነው የተቀጠርኩት።
የት ነበር መጀመሪያ?
መጀመሪያ ያው ለሙዚቃ ብዬ ነው የተቀጠርኩት። በ16 ዓመቴ 18 ዓመት ብዬ ያው እድሜን ጨምሬ ነው የገባሁት። ምክንያቱም 18 ዓመት ሳይሞላ አትገባም ወታደር ቤት።
አይቻልም።
ከዛ በኋላ ያው እዛም እዚህ ሙዚቃ ሰለጠንን፣ ወደ ዋናው ቦታ ሄድን። ወደ ሰሜን ነበርኩኝ።
ሰሜን ነበር።
አዎ።
ስንት ዓመት ቆየ እዛ?
አንድ 3 ዓመት እዛ ቆየሁኝ። ከዛ ተመልሼ መጣሁኝ። ኮምቦልቻ እንደዚህ አንድ ዓመት ከምናምን ብቻ እንዲህ እንዲህ እያልን መጨረሻ ላይ ያው ኢህአዴግ ሊገባ ሲል አንድ ዓመት ሲቀረው ነው እኔ ወደ አዲስ አበባ የመጣሁት።
በጣም የሚገርም ነው። ከዛ ውጭ ግን አንድ የሰማሁት ነገር በመልኬ ምክንያት ስራ እንዳልቀጠር አድርገውኛል ብለሃል። እ? እውነት ነው ብለሃል?
እውነት ነው። እንዴት መሰለ፣ ከወታደር ቤት እንደመጣሁኝ በቃ ቁጭ አልኩኝ። ያው ሙዚቀኛ ነኝ እንደነገርኩ እኔ ድምፃዊ ነኝ። ብዙ ጊዜ አሁን ሰው ምንድን ነው ስራ ሲሉኝ ሙዚቀኛ ነኝ ነው የምለው። እና ቁጭ ብዬ ነበር፣ ስራ የለኝም ነበር። እና ጓደኛዬ ነው አንድ ቦታ ዘፋኝ ይፈልጋሉ ብሎ ይዞኝ ሄደ። እና ቀን ነው training ምናምን እያደረጉ እኔ ቁጭ ብያለሁ። ያለችኝን አጥቤ ንጹህ ልብስ ለብሼ square ሱሪ፣ square ሸሚዝ፣ square cap ምናምን አንድ አይነት ነው።
ሁሉም square?
አንድ square ነው ምናምን።
ሱሪውም ነው?
አዎ፣ ሱሪው square ነው፣ ሸሚዙ ምናምን እና በቃ ያለኝን ጨርሼ ነው የለበስኩት። እና training እያደረጉ ቁጭ ብያለሁ። ያው እነሱ ከኔ በፊት የገቡ ስለሆኑ training ገብተህ ዝፈን እስኪሉኝ ድረስ ወይ የሚያነጋግረኝ ሰው እስኪመጣ ድረስ ቁጭ ብያለሁ። እና ባለቤቷ መጣች። ካሳ ዘፋኙን አምጣ ብዬ ነበር እኮ እንዴት ነው አላገኘሁም እንዲ አለችው። አይ አግኝቼዋለሁ፣ አምጥቼዋለሁ። የት አለ ስለው ያውና እዛ ጋር ቁጭ ብሏል አላት። አየችኝና እኔ እኮ ዘፋኝ ነው አምጣ ያልኩህ ብላኝ እኔ እኮ ዘፋኝ ነው አምጣ ያልኩህ ብላኝ ገባች።
እንዴ ማለት?
በቃ ይዘፍናል ብላ አላሰበችም። በምን እንደሚያስቡ አላውቅም። እኔ
አይ ምን ያገናኘዋል ታዲያ? ይሄ እኮ ከመልክ ጋር አይገናኝም። አልገባኝም።
ከእኔ ምን ግራ ገብቶኛል። እኔ እንዴት
አይ አንተ ራሱ ከመልክ ጋር ነው የሚገናኘው
ነው በቃ ያው ጥቁር ነኝ፣ ቀጫጫ፣ በጣም ማስጠላ ሰውዬ ምናምን እንደዛ አይነት ነገር አስባ ነው እንግዲህ እሷ ጋር ከሚዘፍኑ ዘፋኞች ጋርማ አነጻጽራይ ሊሆን ይችላል። ከዛ በኋላ በቃ ካሳ ልሂድ አልኩትና ስወጣ no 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 እንዴ ስለማታውቅ ነው እሷ ምን ማሳየት አለብህ ምናምን። አይ አልሄድም አልዘፍንም አልኩና ልወጣ ካልኩም በኋላ ቆይ ቆይ አንድ ጊዜ አንድ ኤፍሬምን፣ አንድ ማህሙድን፣ አንድ የጥላሁንን በዚህ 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 major ያዙልኝ አልኳቸው። የኤፍሬም ታምሩ ዘፈን አፍ የፈታሁበት ነው። ነይልኝ ነይልኝ የሚለውን ገና ትምህርት ቤት እያለን ስዘፍነው የነበረው እሱን ዘፈንኩኝና የማህሙድን ትዝ ትዝ እያለኝ ከዛ የጥላሁንን አንቺ ከቶን ስል በሩን በረጋግደው መጡ። ማን ነው የሚዘፍነው ብለው እና መጀመሪያ ጎታ ስታየኝ ድርቅ ብላ ነው የቀረችው። እና ዘፍኜ ጨረስኩኝ። ማይኩን ሰካውና ቻው ካሳ ብዬ ስወጣ መጣች። የዛን ጊዜ የወታደር ነው ትቢቱም አለ ምንም አለ፣ ይሄ ራሴን አላስደፍርም ማለት። ከዛ መጣች። ይቅርታ ቅድም እኮ በአነጋገር ስህተት ነው እንጂ እኔ ምናምን ብዬ አይደለም። እና ምን ፈልገሽ ነው አልኳት። አይ በቃ ከኛ ጋር እንድዘፍን አንቺ ቤት በተአምር አንቺ ቤት አልዘፍንም ብያት፣ እንግዲህ የመጨረሻ ችስታ ነኝ፣ 5 ሳንቲም የለኝም ልንገርህ፣ ትቻት ወጣሁ። በዚህ ምክንያት ከዛ ሌላ ቦታ ያው ጀመርኩኝ። ሁሉም ያው ተቀባበለኝ።
እንግዲህ ከችሎታ በላይ በቀል የለም።
በቃ ማንነትን አሳይተህ ዞር ትላለህ።
በጣም አሪፍ። ስለዚህ ኤፍሬም ታዲያ ለምን ትንሽ አንሰማማ? በድምፅ በድምፅ ኤፍሬምን በጣም የምወደው በነገራችን ላይ።
እንዴት ላስተናግደው ወዶ መራመዴን ደልቶታ ያቆዴን እኔስ ያስጠቃኝን ጠላሁት መውደዴን በጉንፋን በብርዱ ናሄ እየተመካኘ በእንቅፋት በሾሁ ናሄ እየተመሃኘ የኔማ ህመሜ ናሄ ሰው ሆኖ ተገኘ። አይ በቃ።
በጠራራ ፀሐይ እንደዚህ አይነት ትዝታ።
Thank you.
በጣም ከባድ ነው። በቃ አሁን ቀጥታ ሄጄ ኤፍሬምን ዘፈን ማድመጥ አለብኝ።
አዎ አዳምጥ። ኤፍሬም በጣም ትምህርት ቤት እያለሁ ነው ስዘፍነው የነበረው ነይልኝ ነይልኝ ካሴት እንደወጣ በቃ በጣም my favorite። እንደውም አንድ አለቃችን ነው አንተ ልጅ እዚህ ሰውዬ ውስጥ ገብተሃል ውጣ፣ ራስህን ፈልግ ብሎ ያስወጣኝ እንጂ በቃ እስካሁን ድረስ የኤፍሬም ታምሩ ዘፋኝ ሆኜ እቀር ነበር። አሁን ግን
By the way የኤፍሬም ታምሩ ሙዚቃ በፍቅር ህይወት ውስጥ ደግሞ የሚጨምረው ነገር አለ።
በጣም።
ትልቅ ዝምድና ይፈጥርብሃል።
በጣም በጣም።
ስለዚህ ያለህ ማለት ነው የወጣትነት የሚገርም የፍቅር ታሪክ በነገራችን ላይ ሰምቻለሁ። እሱ ይነሳ።
አሁን በህይወት የለችም። የመጀመሪያ ባለቤቴ ናት።
ይቅርታ እንግዲህ።
ትምህርት ቤት ውስጥ ይህን ዘፈን ስዘፍን ነው በቃ የምንተዋወቀው።
እሺ።
ከዛን ጊዜ ጀምሮ ነው አብረን በፍቅር ኖረን አደግን፣ ተጋባን፣ ልጆች ወለድን። እግዚአብሔር በፈቀደ መንገድ ተለያየን። እሷ በህይወት የለችም እና ይሄ ነው እንግዲህ ከባድ ነው ነገሩ ስታወራው።
በጣም ግን አፍቃሪ እንደነበርክ ሰምቻለሁ። ይሄ high school ላይ በነበረው ሁኔታ።
በጣም በጣም። አሁን እንደውም ትዝታ ዳዊት የምትባል ልጅ አለች፣ ብዙነሽን ዘፈን የምትዘፍን ልጅ። እሷ አሁን ፒያኖ ባር አብረን እየሰራን ነው አሁን እና እሷ እኔ እና ባለቤቴ አንድ desk ውስጥ ነበር። በቃ እኔን እያዩ ያው ትዝታ አሁን በዘፋኝነት ውስጥ ነው ያለችው እና ያው ብቻ ሳላቀው በልጅነቴ የተሰጠኝ ነገር ነው ይሄ ኪነ ጥበብ በተለይ ድምፃዊነት ምናምን ከበልጅነቴ የተሰጠኝ ነገር ስለነበረ።
ስለዚህ ኤፍሬም ካንተ የፍቅር ህይወት ጋር ዝምድና አለው?
በጣም።
እኮ እሱን ነገር ታብራራ ነው።
ያው ማለት በቃ እኔ የኤፍሬም ዘፈኖችን even እንትን ጦር ሜዳ ከሄድኩኝ በኋላ ከእሷ ጋር ተለያይቼ ማለት ነው። ጦር ሜዳ ከሄድኩኝ በኋላ እንኳን ምሽግ ውስጥ ሆኜ እሱን እየዘፈንኩኝ እኔና እሷን ያገናኘንን ዘፈን ምሽግ ውስጥ ሆኜ እየዘፈንኩኝ አለቅስ ነበር እና በጣም ከዛ በኋላ መጥቼ ነው እንግዲህ ተጋብተን ልጅ ወለድ ነው። በተለይ ነይልኝ ነይልኝ የሚለው ዘፈን በጣም ለእኔ ውስጥ የትልቅ ቦታ አለው። ያው ዘፈኑን ታውቀዋለህ።
አዎ በጣም። እሺ። ያው እንግዲህ እግዜር ሲፈቅድ ነው ሁሉም ነገር የሚሆነው።
እውነት ነው፣ እውነት ነው።